የልጅነት አስተዳደጋችን በወደፊት ማንነታችን ላይ ምን ያህል ተጽዕኖ አለው? የልጅነትና የለጋነትን ዘመን ፍጹም ፍቅር በተሞላበት ቤት ለማደግ የበቃ ልጅ የታደለ ነው። ብዙዎች ግን ይህንን እድል አያገኙትም። አንዳንዶች ርህራሄ በሌላቸው ቤተሰቦች እጅ ሲያድጉ፣ ሌሎች ደግሞ ከቤተሰባቸው ጋር እንኳን የማደግ እድል አያገኙም። የመደብደቡ፣ የአስገድዶ መደፈሩ፣ በማያፈናፍን ችግር ውስጥ ማለፉ ብዙዎች ወደ አቅመ አዳም አቅመ ሔዋን ሲደርሱ በውስጣቸው ተሸክመው የሚመጡት አሉታዊ ተጽዕኖ ቀላል አይደለም። የቀናውና የሚያደርገውን ያወቀው ብቻ ከዚያ ተጽዕኖ ይላቀቃል። የአዶልፍ ሂትለር ታላቅ ወንድም የአባቱ ጨካኝነትን ለማምለጥ በ13 ዓመቱ ነበር ከቤቱ በሮ የጠፋው። ይህ ልጅ ከቤቱ ከሄደ በኋላ የሂትለር አባት ክፋቱን በ7 ዓመቱ ለጋ ልጅ በሂትለር ላይ በእጥፍ ጨመረው። ሂትለር በአባቱ እጅ አሰቃቂ ዓመታትን አሳልፏል። ምርጫውን ተከልክሏል። አርቲስት ለመሆን ይመኝ የነበረው ሂትለር በአባቱ አስገዳጅነት የሲቪል ሰራተኛነት አቅጣጫን እንዲከተል ተገደደ። የሂትለር ትምህርት ውጤቱ አጥጋቢ ስላልነበር የአባቱን ቁጣ እጅግ አባባሰው። የአይሁድ ዘር እንዳለበት የሚነገረው የሂትለር አባት ክፋት በሂትለር ልብ ውስጥ አይሁድን የመጥላት ዘርም እንደዘራበት ይነገራል። አባቱ ከሞተ በኋላ ሂትለር በ13 ዓመቱ የቤት ኃላፊነትን በጫንቃው ላይ ተሸከመ። በእናቱ ሞት ምክንያት በኋላ በጉዲፈቻ ያድግ የነበረው ሂትለር ያንን ገቢ በመከልከሉ የጎዳናን ሕይወት ቀምሷል። በብዙዎች እንደሚታመነው ሂትለር በልጅነቱ ያሳለፈው ስቃይ ውስጡ ከጨመረበት መራራነት እንዳልተላቀቀና በሕይወቱ ያደረጋቸው አሰቃቂ ተግባሮች የዚያ ልምምድ ተጽዕኖ እንደሆኑ ይታመናል። ሂትለር ቢያንስ ለ46 ሚሊዮን ሰዎች መሞትና ለብዙ ንብረት መውደም ምክንያት የሆነ ሰው ነው። ጥላቻና መራርነት ማለት አንዲትን አይጥ ለመግደል ቤትን በእሳት ማቃጠል ማለት ነው ይላል ሄነሪ ፖስቲክ። አንዳንድ የስነ ልቦና ጥናቶች አንድ ልጅ በ5 ዓመቱ የወደፊቱን የሚወስነውን ብዙውን ማንነቱን ገንብቶ እንደሚጨርስ ይጠቁመናል። አዋቂዎች ሁሉ የሚስማሙበት እውነታ አንድ ልጅ በመጀመሪያዎቹ 5ና 10 ዓመታት የሚያሳልፋቸው ሁኔታዎች በወደፊት ማንነቱ ላይ ታላቅ አስተዋጽኦ እንዳለው ነው። አንድ ሰው በዕድሜ እያደገ ሲሄድ በለጋነቱ የደረሰበትን አስከፊ ሁኔታ ወደ ኋላ ለመጣልና ከመራራነት ለመውጣት አስፈላጊውን እርምጃ ካልወሰደ የወደፊቱ ማንነቱ መራራና ለህብረተሰብ ጠንቅ የሚሆኑ ባህሪያትን የሚያንጸባርቅ ሊሆን ይችላል። አንዳንድ ሰዎች ልጅነታቸውን አሉታዊና ጤና ቢስ ልምምድ በስሜታቸው ላይ ካመጣው ተጽዕኖ ሳይላቀቁ ወደ ትዳር ዓለም ውስጥ ይገባሉ። ቁጣን፣ ጸበኝነትን፣ ጠርጣራነትን የመሳሰሉትን ለትዳር ጠንቅ የሆኑ መራራ ነገሮች ይዞ ስለሚገቡ ብዙም ሳይቆዩ ለመለያየት ምክንያት ይሆናሉ። ሌሎች መራራነትን፣ ጥላቻና በአስተዳደግ ዘመናቸው የተጎነጩትን የውስጥ ቂም ይዘው ወደ አመራር ይዘልቃሉ። እንዴት አይነት ስህተት! ካለፈው ህይወት ተጽዕኖ በስኬታማ ሁኔታ ራሱን መርቶ ያላወጣ ሰው ሌላውን ለመምራት ሲሞክር ሊያስከትለው የሚችለው ጉዳት ቀላል አይደለም። ወደፊት ለመዝለቅና ስኬታማ ህይወት ውስጥ ለመግባት ካለፈው መፋታት የግድ ነው። ስለዚህ ይህንን ለማደግ የሚጠቅሙ ሶስት ሀሳቦች እነሆ።